አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የሻይ ጤና በረከቶች ምን ምን ናቸው? ሻይ በዓለማችን ከውሃ ቀጥሎ በሰው ልጆች የሚወሰድ ምርት ይወሰዳል። ቻይና፣ ህንድና ኬንያ የዓለማችን ቀዳሚ ሻይ አምራች ሀገራት ናቸው። በየዕለቱ ከማዕዳችን የማይጠፋው ሻይ ከውሃ በመቀጠል የሰው ልጆች አብዝተው ይጠጣል። በፈረንጆቹ ግንቦት 21 በየዓመቱ የሻይ ቀን ተብሎ የሚከበር ሲሆን፣ ዕለቱም ስለ ሻይ ጥቅሞች የግንዛቤ ፈጠራ ሥራዎችን በመስራት ይከበራል። በቻይናውያን እንደተጀመረ የሚገለጸው ሻይ አሁን ላይ ያለው የኢኮኖሚ ድርሻ ከ56 ቢሊዮን ዶላር አልፏል። ይህ ኢንዱስትሪ በ2030 በዓለም ኢኮኖሚ ላይ የሚኖረው ድርሻ ወደ 95 ቢሊዮን ዶላር ከፍ እንደሚል ዓለም አቀፉ የምግብ ድርጅት ወይም ፋኦ ሪፖርት ያስረዳል። አሁን ላይ በዓመት የሚመረተው የሻይ መጠን ከ6.5 ሚሊዮን በላይ ቶን የደረሰ ሲሆን፣ የተጠቃሚዎች ቁጥር በዓመት ከ3% በላይ እያደገ ነውም ተብሏል። ቻይና የዓለማችን የሻይ ፍላጎት 47% የምታመርት ሲሆን፣ ህንድና ኮሪያም በቅደም ተከተል ሁለተኛ እና ሦስተኛ የሻይ አምራች ሀገራት ናቸው። ሻይ ካፊን የተሰኘው አነቃቂ ንጥረ ነገር የያዘ በመሆኑ ሰዎች ድካም እንዳይሰማቸው፣ ድርቀትን ለመከላከል፣ የሰውነት በሽታ የመከላከል አቅምን ማጎልበት፣ ድብርትን እና ትኩረት ማጣትን እንደሚከላከል የጤና ባለሙያዎች ይመክራሉ። ከቅርብ ጊዜ ወዲህ የሻይ ምርት በአየር ንብረት ለውጥ እየተጎዳ ያለ ኢንቨስትመንት የሆነ ሲሆን፣ ጉዳቱ እንዲቀንስ ካልተደረገ የሻይ በዋጋ መናር የሻይ አምራች ገበሬዎች እና ኩባንያዎች ከሥራ ውጪ የመሆን ዕድል ተጋርጦባቸዋል ተብሏል። በየዕለቱ ከማዕዳችን የማይጠፋው ሻይ ከውሃ በመቀጠል የሰው ልጆች አብዝተው ይጠጣል። በፈረንጆቹ ግንቦት 21 በየዓመቱ የሻይ ቀን ተብሎ የሚከበር ሲሆን፣ ዕለቱም ስለ ሻይ ጥቅሞች የግንዛቤ ፈጠራ ሥራዎችን በመስራት ይከበራል። በቻይናውያን እንደተጀመረ የሚገለጸው ሻይ አሁን ላይ ያለው የኢኮኖሚ ድርሻ ከ56 ቢሊዮን ዶላር አልፏል። ይህ ኢንዱስትሪ በ2030 በዓለም ኢኮኖሚ ላይ የሚኖረው ድርሻ ወደ 95 ቢሊዮን ዶላር ከፍ እንደሚል ዓለም አቀፉ የምግብ ድርጅት ወይም ፋኦ ሪፖርት ያስረዳል። አሁን ላይ በዓመት የሚመረተው የሻይ መጠን ከ6.5 ሚሊዮን በላይ ቶን የደረሰ ሲሆን፣ የተጠቃሚዎች ቁጥር በዓመት ከ3% በላይ እያደገ ነውም ተብሏል። ቻይና የዓለማችን የሻይ ፍላጎት 47% የምታመርት ሲሆን፣ ህንድና ኮሪያም በቅደም ተከተል ሁለተኛ እና ሦስተኛ የሻይ አምራች ሀገራት ናቸው። ሻይ ካፊን የተሰኘው አነቃቂ ንጥረ ነገር የያዘ በመሆኑ ሰዎች ድካም እንዳይሰማቸው፣ ድርቀትን ለመከላከል፣ የሰውነት በሽታ የመከላከል አቅምን ማጎልበት፣ ድብርትን እና ትኩረት ማጣትን እንደሚከላከል የጤና ባለሙያዎች ይመክራሉ። ከቅርብ ጊዜ ወዲህ የሻይ ምርት በአየር ንብረት ለውጥ እየተጎዳ ያለ ኢንቨስትመንት የሆነ ሲሆን፣ ጉዳቱ እንዲቀንስ ካልተደረገ የሻይ በዋጋ መናር የሻይ አምራች ገበሬዎች እና ኩባንያዎች ከሥራ ውጪ የመሆን ዕድል ተጋርጦባቸዋል ተብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።